ሰላም፣ እንዴት ናችሁ ውድ የግራፊክስ ተማሪዎች? ዛሬ የምናየው እንግዲህ Adobe Photoshop ላይ introduction part ኡን የ graphics design የመጀመሪያ class ኣችን ይሆናል ማለት ነው። Class ኣችሁን የማስተምራችሁ ማክቤል እባላለሁኝ። ስለዚህ class ኡን Adobe Photoshop ን ሙሉ በሙሉ graphics design የተለያዩ ነገሮችን በጣም በጥልቀት እያየን እንሄዳለን ማለት ነው። Class ኣችንን የምንጀምረው ከቀላሉ ወደ ከባዱ ነው የምንሄደው። ወደ ዛሬው class ኣችን የመጀመሪያው class ኣችን የሚሆነው ምንድን ነው? Introduction part ነው በደንብ የምናየው ማለት ነው። Adobe Photoshop 2024 ነው የምጠቀመው። Adobe Photoshop የትኛውም ደረጃ ላይ ቢሆን ብዙ difference የለውም። የተወሰነ update እየተደረገ ስለሚሄድ በየአመቱ ያ ብቻ ነው ልዩነቱ እንጂ ትንሽ ትንሽ ነገሮች ናቸው update የሚደረጉት። እዚህ ጋር እንደምታዩት እንግዲህ Adobe Photoshop 2024 የመጀመሪያው face ኡ እንደከፈትነው የምናገኘው ይሄንን ነው ማለት ነው። Drag or drop a file ይላል። እዚህ ጋር ማንኛውም ፎቶ ወይም የሆነ ነገር drag አድርጋችሁ ቀጥታ እዚህ ጋር አምጣችሁ apply እንድታደርጉበት ነው የሚያዘው። ግን እኛ ከመጀመሪያው እስከ መጨረሻው አንድ በአንድ ነው እያየን የምንሄደው። ስለዚህ እዚህ ጋር መጀመሪያ ማስተካከል አለብን። የምናስተካክለው ነገር ምንድን ነው? እዚህ home የሚል አለ፣ open የሚል አለ። Open የሚለው ከዚህ በፊት እየሰራችሁት አጋጣሚ save አድርጋችሁት ከወጣችሁ open ልታደርጉ ትችላላችሁ። ቅድም ካቆማችሁበት ላይ ወይም ከዚህ በፊት የተዋችሁትን ፕሮጀክት እንደ አዲስ ካቆማችሁበት ጀምራችሁ ልትቀጥሉ ስትፈልጉ ነው open የምትሉት። እኛ ግን ምንም የጀመርነው ነገር ስለሌለ እንደ አዲስ ነው የምንጀምረው። ስለዚህ new file እለዋለሁኝ። እዚህ ጋር ሰማያዊ የጽሁፍ አለች፣ እሷን መጥቼ new file እለዋለሁ ማለት ነው። እዚህ ጋር መጥቼ new file እለዋለሁኝ ወይም ሌላ ላይ ከፍ ብዬ ፋይል ከሚለው ጋር ፋይል የሚለው ላይ ከመጣሁ በኋላ new የሚል አለ። New የሚለውን ቀጥታ click ባደርገው እዚህ ጋር new file የሚለው ጋርም click ባደርገው ተመሳሳይ ነው። እኔ እዚህ ጋር ባለው click ማድረግ እችላለሁ ማለት ነው። ይህንን tab ከፍቶልኛል ማለት ነው። እዚህ ጋር የምናያቸው እንግዲህ የተለያዩ ነገሮች አሉ። እኔ Adobe 2024ን ስለምጠቀም 2024 ላይ በራሱ easily ቀለል አድርጎ አንዳንድ ነገሮችን አምጥቷቸዋል ማለት ነው። እንደዚህ እንዳለ የምታያቸው ምንድን ናቸው? የፎቶ frame size አይነቶች ናቸው። የሆነ ፎቶ ለምሳሌ የጉርድ ፎቶ አይነት size ኡ ይለያል። የቁም ፎቶ size ኡ ይለያል። ይሄ album size የምንለው እነዚህ just ለፎቶ ብዬ በቀላሉ ሳስረዳችሁ ነው። ግራፊክስ ላይ ስንመጣ ደግሞ በግራፊክሱ ለምሳሌ የምትሰሩት ሎጎ፣ የተለያዩ banner ኦች የምትሰሩ ከሆነ፣ business card የምትሰሩ ከሆነ የተለያዩ size ኦች አሉት። ስለዚህ እነዛ size ኦች ናቸው እዚህ ጋር የሚያስመርጣችሁ ማለት ነው። ነገር ግን እናንተ ይህንም ሳትፈልጉም በራሳችሁም እዚህ ጋር apply ታደርጋላችሁ። እንዴት እንደምናደርግ አብረን እናያለን ማለት ነው። Art and illustration የሚል ነገር አለ። Art and illustration እዚህ ጋር እንደምታዩት እንግዲህ art ነው የምንሰራበት፣ እያየነው ስለምንሄድ፣ አብረን እየሰራንበት ስለምንሄድ በደንብ የምናየው ነው። ዛሬ introduction part ስለሆነ highlight ነው የምነግራችሁ፣ ምን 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 እንደሆነ፣ ለምን እንደምንጠቀምበት እየነገርኳችሁ ነው የሚሄደው። ሌላው እዚህ ጋር website ምናምን የሚል ነገር አለ። ለምሳሌ የሆነ የ YouTube banner ብትሰሩ፣ ለ YouTube banner ስትሰሩ ልክ በዚህ አይነት መንገድ ነው የምትሰሩት ማለት ነው። የተለያዩ form ኦች ነው እዚህ ጋር የሚያመጣላችሁ። የተለያዩ ዲዛይኖች አሉ። ለምሳሌ ሞባይል፣ ልክ በሞባይል ስታንዳርድ ያሉ frame rate ኦችን እንድሰሩ ነው። እዚህ ጋር ለምሳሌ የተለያዩ የሞባይል አይነት size ኦች አሉ። ለምሳሌ iPhone፣ Android፣ በቃ የተለያዩ Android ምናምን ነገሮች አሉ። ለነዚያ ስልኮች የተለያዩ banner ኦችን ብትሰሩ የሆነ አብረን እየሰራንበት ስለምንሄድ it's okay፣ ችግር የለውም። ሌላው film and video የሚል ነገር አለ። Film and video ለምሳሌ YouTube thumbnail ብትሰሩ የ YouTube thumbnail graphics design ነው። ስለዚህ እሱን thumbnail graphics design ለማድረግ ግዴታ እዚህ ጋር መታችሁ 1920 ምናምን ምናምን የሚል ነገር አለ። ያው እሱንም YouTube thumbnail ራሱን የቻለ አንድ ቀን ራሱን የቻለ class ስላለን አብረን እየተጠቀምንበት እያየንበት እንሄዳለን ማለት ነው። ስለዚህ እዚህ ጋር ያሉ ነገሮች አጠቃላይ እዚህ ጋር recent የሚል አለ። በቅርቡ እኛ የሰራነው ነገር ነው እዚህ ጋር የሚያስቀምጥልኝ ማለት ነው። ለምሳሌ እዚህ ጋር በቅርቡ የተለያዩ ግራፊክስ ስራዎችን ሰርቼ ነበርና እነሱን ነው እዚህ ጋር recent ብሎ የሚያስቀምጥልኝ ማለት ነው። ሌላው saved ነው። Saved ከዚህ በፊት ስሰራ save ያደረኩት ነገር ካለ እዚህ ጋር ያስቀምጥልኛል። ፎቶ የሚል ነገር አለ። ፎቶ ያው እንዳልኳችሁ የተለያዩ ፎቶ frame size ኦችን ነው። ለምሳሌ እዚህ ጋር የቁም ፎቶ አለ፣ ወይም ደግሞ ይሄ ምንድነው የምንለው album size የሆነ ፎቶ አለ። እዚህ ጋር እንደምታዩት ደግሞ ቤክ size የሆነ ፎቶ አለ። ስለዚህ እዚህ ጋር ያሉትን ከላይ በዚህ መንገድ ካሳየኋችሁ እኔ አሁን recent የሚል አለ። እዚህ ጋር ዝም ብዬ እኔ ከዚህ ውስጥ 1920 በ1080 ይሄኛውን ላድርገውና እዚህ ላይ custom አሁን ይሄን እዚህ ጋር መጥቼ የማስተካከለው አሁን ከዚህ ጋር ዝም ብላችሁ አንደኛውን by default የፈለጋችሁትን select አድርጋችሁ እንደዚህ እናንተ እዚህ ጋር መጥታችሁ ታስተካክላላችሁ ማለት ነው። እዚህ ጋር ስጀምር እንግዲህ እዚህ ጋር የመጀመሪያው ምንድነው የምንሰጠው? Title እንሰጠዋለን። Untitled ነው የሚለው፣ ርዕስ አልተሰጠውም እያለኝ ነው። ስለዚህ እኔ ይሄንን title ኡን አጠፋሁትና ማክ ብዬ ስም ሰጠሁት። የምሰራውን ፕሮጀክት፣ የምሰራውን graphics design ወይም ሎጎ ፋይሉን ነው በዚህ መንገድ እየሰጠሁት ያለሁት። ሌላው width ኡ ምን ያክል ይሁን፣ width ኡ እንዴ ምን ያክል ይሁን? እኔ 1920 ይሆን አልኩት። እናንተ የፈለጋችሁትን ቁጥር select ማድረግ ትችላላችሁ። 1900 ማድረግም ትችላላችሁ። 1900 ግን የምንሰራው part ራሱን የቻለ ያስገድደናል ይህንን እንድንሞላ ማለት ነው። እያየነው ስለምንሄድ ነው። አሁን sample ስለሆነ፣ introduction part ስለሆነ ነው እንደዚህ ቁጥሮችን random እየሰጠው ያለሁት። ሌላው 1080 ነው።
1080፣ 1920 በ1080 እንግዲህ የ YouTube thumbnail standard ነው ማለት ነው። Banner ለምሳሌ የራሱ የሆነ frame size አለው። YouTube thumbnail የራሱ frame size አለው። እሱ ነገር ግዴታ ያስገድዳቸዋል። ስለዚህ 1900 1080 ብዬ ተውኩት። ወደዚህ ጋር ስንመጣ pixel የምትል ነገር አለች። ይችን እዚህ ጋር ይችን ቀስት select እናደርጋትና ይችን select ካደረግን በኋላ pixel፣ inch፣ ሴንቲሜትር፣ ሚሊሜትር፣ points and piece የሚል ነገር አለ። አሁን እዚህ ጋር እነዚህ መተን እንግዲህ select ስናደርግ የምንጠቀምባቸው መስመሮች ወይም ደግሞ ሁኔታዎች ይለያያሉ። ለምሳሌ banner የምንሰራ ከሆነ በ pixel ነው የምንሰራው። ለምሳሌ banner የምንሰራ ከሆነ በኢንች ልንሰራ እንችላለን፣ በሴንቲሜትር ልንሰራ እንችላለን። YouTube thumbnail የምንሰራ ከሆነ ግን በ pixel ነው የምንሰራው። ስለዚህ pixel እኔ አሁን pixel አደረግኩት፣ ምክንያቱም introduction part ስለሆነ ያሉትን ነገሮች እያንዳንዳቸው እያየናቸው እንሄዳለን። እዚህ ጋር height ከሚለው ቀጥሎ orientation and artboard የሚል ነገር አለ። Orientation and artboard የሚላችሁ ምንድን ነው? ለምሳሌ እዚህ ጋር ይሄኛውን click ብታደርጉት ሙሉ በሙሉ ይሄ የስልክ አይነት landscape size ይሆናል ማለት ነው። እዚህ ጋር click ስታደርጉት ደግሞ ሙሉ በሙሉ 1920 በ1080 የሆነ እንትን ይኖረዋል ማለት ነው። እዚህ ጋር መታችሁ ደግሞ click ስታደርጉ ደግሞ በዚህኛው ብቻ ሆኖ ነገር ግን በቃ በቋሚነት ይህን ብቻ select እንዲያደርግ ነው የምታደርጉት። ስለዚህ እኔ ይሄኛውን ነው select ያደረግኩት። እሺ፣ ከዚህ ቀጥለን እንግዲህ resolution የሚል ነገር አለ። Resolution ማለት እንግዲህ አንድ እናንተ የምትሰሩት ስራ አጠቃላይ resolution ኑ ምን ያክል ይሆን? 72ም የምናደርግበት time አለ፣ 300 የምናደርግበት time አለ፣ ይለያያል በየጊዜው። Resolution እሱን ሰጥተን ደግሞ pixel per inch ወይስ pixel per centimeter የሚል ነገር አለ። እዚህ ጋር እንግዲህ logo graphics ስንሰራና የተለያዩ ፎቶዎችን editing ስንሰራ የምንጠቀምበት ነገር ነው። አብረን እያየነው እንሄዳለን። እኔ pixel per inch እንዳለ እዚሁ ጋር ይሆን። ወደ ታች ወረድ ብዬ color mode የሚል ነገር አለ። RGB color የሚል ነገር አለ። RGB color ማለት እንግዲህ R ማለት red ነው፣ G ማለት green ነው፣ B ማለት blue ነው። ስለዚህ ቀይ፣ አረንጓዴ እና ሰማያዊ color ኦች ናቸው RGB color የሚባሉት። እነዚህ difference ኣቸው ምንድን ነው? ሌላው ደግሞ ሌላ color ኦች አሉ ወይ የሆነ ለህትመት የሆነ ሎጎ ሰርታችሁ ህትመት ወይም ሸሚዝ ላይ ወይ ኮፍያ ላይ የሚታተም ነገር ቢሆን CMYK የሚለውን ነው የምናደርገው ማለት ነው። ምክንያቱም print ሲደረግ print ማሽኑ የሚያነበው ይሄኛውን ስለሆነ፣ ስለዚህ RGB color እንደዚህ ያሉ። ሌላው ወደዚህ ጋር ስንመጣ 8 bit የሚል ነገር አለ። 8 bit፣ 16 bit፣ 32 bit። 8 bit ስናደርገው እና 16 bit ስናደርገው ትንሽ ነው difference ኡ። 32 bit ስናደርገው ግን ሊያሳየን የሚፈልገው frame size ሙሉ በሙሉ ይቀንስብናል ማለት ነው። ምክንያቱም ጥራቱን በጣም ይጨምረውና ግን size ኡን ይቀንስብናል። እኛ ያልነው እኛ የሞላነው form እንዳለ ሆኖ እሱም በራሱ ይቀንስብናል። አሁን ከዚህ ወጣሁኝ። ከዚህ በታች ወርጄ ደግሞ background content የሚል ነገር አለ። እዚህ ጋር white የሚል ነገር አለ። እናንተ የፈለጋችሁትን color መስጠት ትችላላችሁ። ግን እዚህ ጋር እንዳለ black white እንዳለ ቢሆን መልካም ነው። White ቢሆን ለምሳሌ የተለያዩ graphics design ምናምን በምንሰራ ሰዓት ያስቸግረናል። ስለዚህ white አድርገነው ብንሄድ አሪፍ ነው። ነገር ግን እኛ ከዚህ ጋር መተን ለምሳሌ white ላይ ነው ያለው። አሁን እኔ black አደረግኩት፣ እንደምታዩት black ይሆናል። ይሄ ማለት እንግዲህ ውስጥ ላይ ይሄንን create ብለን ስንከፍተው መጀመሪያ የምናገኘው ሙሉ በሙሉ background ኣችን black እንዲሆን ነው። እኔ custom ማድረግ ትችላላችሁ እናንተ የፈልጋችሁትን color። ለምሳሌ እኔ እዚህ ጋር መጣሁኝና ይሄንን color ሰጠሁት። አሁን በኋላ ሄደን ስንከፍት መጀመሪያ የምናገኘው color ይሄንኑ color ነው ማለት ነው። እዚሁ አካባቢ እንዳለ ተውኩት። ስለዚህ ይሄንኑ color ነው window ኣችን ላይ የምናገኘው ማለት ነው። ጨረስኩኝ። አሁን ከዚህ ወጥቼ እንግዲህ አሁን እዚህ ጋር የሰጠሁት የ color አይነት ነው። ምክንያቱም customize ስላደረግኩት ነው እዚህ ጋር ስም ያልሰጠኝ black ወይም ምናምን ነገር ያላላይ ማለት ነው። አሁን ከዚህ በኋላ ደግሞ ምንድነው square pixel የሚል ነገር አለ። እዚህ ጋር ምንም የምንነካው ነገር የለም ማለት ነው። አሁን ጨረስኩኝ። ከዚህ በኋላ close and create የሚል ነገር አለ። እዚህ ጋር ስንመጣ ደግሞ go የሚል ነገር አለ። አሁን ምንም የምንነካው ነገር የለም። የምንነካው ምንድነው? Create የሚለውን ብቻ ነው select የምናደርገው። አሁን create አልኩት። Create ስለው ቅድም እንደምታዩት እንግዲህ ይሄንን ስለመረጥነው እንደምታዩት እዚህ ይሄ color ያለበት ላይ ብቻ ነው ማለት ነው የምንሰራው ስራ ማለት ነው። ከዛ ውጭ black ኡ ላይ ምንም አይነት ስራ ልንሰራ አንችልም። አሁን እዚህ ጋር የተለያዩ ነገሮች አሉ። እነዚህ ነገሮች ጥቅማቸውን እንዴት እንደምንጠቀምባቸው አንዳንድ ነገሮችን በ highlight መልክ እያሳየኋችሁ ልሂድ ማለት ነው። እንደምታዩት ይሄ እዚህ ጋር ከታች ያለው መስመር እንግዲህ ይህንን banner ወይም ይህንን እኛ የምንሰራበትን ስራ እንደምታዩት ወደ ግራ ወደ ቀኝ የምታንቀሳቀሱበት ነገር ነው። ሌላው ደግሞ እዚህ ጋር ስትመጡ ደግሞ ይሄኛውን መስመር እንደዚህ ወደ ላይ ወደ ታች እያንቀሳቀሳችሁ የምትሰሩበት ነገር ነው። ይህንን በ mouse ኣችሁ scroll የምታደርጉ just እንደዚህ ይንቀሳቀሳል ማለት ነው። አሉ። እነዚህ tool ኦች ምንድናቸው? እንዴት ነው የምንጠቀምባቸው? አብረን እያየን እንሂድ። ከላይ ጀመርኩ። የመጀመሪያው selection tool ነው። Selection tool ማለት ለምሳሌ እናንተ እዚህ ጋር የተለያየ ጽሁፍ ጽፋችሁ አንደኛውን click ብታደርጉ select ያደርግላችኋል። ለምሳሌ የሆነ ፎቶ ላምጣና አብረን እያየን እንሂድ ማለት ነው። እንደምታዩት እኔ እዚህ ጋር አንድ ካሜራ ያለበት ፎቶ አምጥቻለሁ። ነገር ግን እንደምታዩት background ኡ እና ፎቶ በጣም ልዩነት አለው። ለምሳሌ ይሄ ፎቶ እንደምታዩት ከ background ኡ ያነሰ ነው። አውቄ ነው እንደዚህ ያሳነስኩት፣ ምክንያቱም የ selection tool ን ጥቅም ለማሳየት ስለፈለግኩኝ። እዚህ ጋር እንደምታዩት እንግዲህ selection tool ማለት አሁን ይሄንን ዝም ብዬ እዚህ ጋር select ስላደረግኩት ነው። ይሄንን select አድርጌ ወደ ፈለግኩበት ቦታ እንደዚህ ማንቀሳቀስ እችላለሁ። በ mouse ኤ left click ን ያዝ አድርጌ ማለት ነው። ወደምፈልገው ቦታ እንደዚህ ላንቀሳቀሰው፣ ከፍ ዝቅ ላደርገው እችላለሁኝ ማለት ነው። ስለዚህ የ selection tool ዋናው ጥቅም ይሄ ነው ማለት ነው። አሁን ይሄ ፎቶ አለ። ይሄ normal የካሜራ ፎቶ ነው። ራሱን የቻለ ካሜራ ፎቶ ነው። ስለዚህ ይህንን ፎቶ ወደ ፈለኩበት ቦታ ላንቀሳቀስ እችላለሁ። ነገር ግን ምንም ነገር እዚህ ጋር ያለ ነገር ጽሁፍም ሊሆን ይችላል፣ text ወይም ሌላም logo graphics እየሰራን የተለያዩ ነገሮችን ማንቀሳቀስ ብንፈልግ በዚህ መንገድ ልናንቀሳቀስ እንችላለን። ወደ ፈለግነው ቦታ እንደዚህ ይዘነው ልናንቀሳቅሰው እንችላለን ማለት ነው selection tool። ከዛ ወጥቼ ደግሞ ወደታች ወረድ ስል እንደምታዩት እንግዲህ rectangle marquee tool አለ። Marquee tool እንግዲህ አሁን እሱን select አድርጌ እንደምታዩት ለምሳሌ እዚህ ጋር መጣሁኝና select አደረግኩኝ ይህንን። እንደምታዩት select ካደረግኩ በኋላ ምን ማድረግ እችላለሁኝ? Selection and mask ባረገው አሁን ሙሉ በሙሉ ምን ያደርገዋል? ይኸው selection and mask። እንግዲህ selection and mask ካደረግኩ በኋላ ሙሉ በሙሉ የሚያሳየኝ ምንድን ነው? እዚህ ጋር select ያደረግኳትን ብቻ ያሳየኛል። ሌላውንስ ወደ background ይወስደዋል ማለት ነው። ይህንን እያንዳንዱ ጥቅምና እንዴት እንደምንጠቀምበት ራሱን የቻለ class ስላለው እያየነው እንሄዳለን። ስለዚህ marquee tool ጥሎ ምንድነው እዚህ ጋር እንግዲህ የምናየው ምንድነው? Lasso tool አለ። Lasso tool የራሱን የሆነ የምንጠቀምበት መንገድ አለ። ለምሳሌ ይሄን ፎቶ ልክ እንደዚህ በዚህ መንገድ እንደዚህ select አድርጌው ይሄንን ፎቶ ብቻ እንደዚህ እዚህ አካባቢ ብቻ እንደዚህ select አድርጌው ይሄንን part ብቻ ሙሉ በሙሉ ይሄንን part ብቻ ወስዶ በራሱ cut እንዲያደርግልኝ ብፈልግ በ lasso tool እንደዚህ cut ላደርገው እችላለሁኝ። እሱንም የራሱ class ስላለው አብረን እያየነው እንሄዳለን ማለት ነው። ከዛ ወረድ አልኩኝ። ከዚህ ወረድ ስል ደግሞ ምንድነው የማደርገው እንግዲህ selection tool አለ። Object selection tool። Object selection tool እንግዲህ እኛ የምንፈልገውን object ነው select የምናደርገው። አሁን object ኡን click ስላደረግኩት የካሜራውን ራሱ select እያደረገልኝ ነው ያለው ማለት ነው። ያዝ አድርጎታል። Object selection tool ለምሳሌ እኔ object selection tool እኔ ከዚህ አካባቢ እንደዚህ ነው የፈለግኩት ብዬ ባስብ እንደምታዩት ሙሉ በሙሉ ይህንን object አሁን select እያደረገልኝ ነው ያለው ማለት ነው። ከዛ በኋላ ይህን select ካደረገልኝ በኋላ የማልፈልገውን background ማጥፋት፣ የምፈልገውን ደግሞ የተለያየ editing መስራት እችላለሁኝ እዚሁ ላይ። እያንዳንዷ ነገሮች እያንዳንዱ በውስጡ ብዙ ነገሮችን ስለሚይዝ እያየነው ነው የምንሄደው ማለት ነው። አሁን እንደምታዩት እንግዲህ ይህንን object እያንዳንዷ by detail select አድርጎልኛል። አሁን ይህንን select ያደረገልኝን ነገር እዚህ ጋር መጥቼ የተወሰነ ነገር ምንም የሚያስፈልገኝ ነገር የለም። Select subject የሚል አለ። እዚህ ጋር ደግሞ select and mask የሚል ነገር አለ። አሁን ይህንን መጥቼ select and mask ብዬ click ባደረገው እዚህ ጋር አሁን እያንዳንዱ ነገሮች በ detail select ያደርግልኛል ማለት ነው። ይህንንም እያንዳንዱ እያየነው ስለምንሄድ ችግር የለውም። ከዚህ ጋር ወደታች ወረድ አልኩኝ። አሁን እዚህ ጋር እንደምታዩት እንግዲህ ምን አለ? እዚህ ጋር ደግሞ እንደምናየው crop tool አለ። Crop tool እንግዲህ በዋነኛነት ጥቅሙ ምንድነው? ለምሳሌ እንደምታዩት አሁን select አድርጎልኛል። እሱን select ስላደረኩ ብቻ ይህንን እንደዚህ አድርጌ crop ባረገው ሙሉ በሙሉ ያንን ነገር cut ያደርግልኛል። ይህን ነገር ብዙ ጊዜ በሞባይላችሁ ወይም በሆነ ነገርም ፎቶ ስትሰሩ እንደዚህ crop አድርጉ ሊላችሁ ይችላል። ለምሳሌ እኔ እንደዚህ አድርጌ done ብለው ሙሉ በሙሉ ይችን part ብቻ ነው የሚያሳየኝ። ምክንያቱም ምን ስላደረኩት፣ crop ስላደረኩት ማለት ነው። ስለዚህ crop tool ንም በዚህ መንገድ ልንጠቀመው እንችላለን ማለት ነው። Crop tool። ከዛ ወደታች ወረድ ስንል ደግሞ ምን አለ? Frame tool። ስለ frame tool የተለያዩ ስራዎች አሉበት የምንሰራው ማለት ነው። ለምሳሌ ይህንን ካሜራ እኛ በፈለግነው side፣ ለምሳሌ እዚህ ጋር ይህን ካሜራ እኔ በዚህ መንገድ ብቻ ነው እንዲታይ የፈለግኩት ብዬ ካሰብኩኝ ይህንን ፎቶ ሙሉ በሙሉ የሚያሳየኝ በዛች እኔ select ባደረኩለት ቦታ ውስጥ ብቻ ነው። ከዛ ውጪ አያሳየኝም። Frame tool ላይ ስንመጣ frame tool የተለያዩ ነገሮችን አብረን እያየን እንሄዳለን። እንደምታዩት ያንን ሙሉ ቦታውን አጥፍቶ በዚች ቦታ ብቻ ነው እያሳየኝ ያለው ማለት ነው። አሁንም ከ frame tool ቀጥለን እንግዲህ ወደታች ስንመጣ eyedrop tool የሚል ነገር አለ። እሱንም በራሱ እንዴት እንደምንጠቀመው፣ እንዴት እያየነው እንደምንሄድ ራሳችን select የምናደርገው ነገር አለ ማለት ነው። አሁን እንምጣ። ከዚህ ወደታች ወረድ ስንል ደግሞ እንግዲህ ምን አለ? Healing brush tool አለ። Healing brush tool ን select ስናደርግ ለምሳሌ የሆነ ሰው ፊቱ ላይ ጠባሳ ቢኖረው፣ የሆነ ተገቢ ያልሆኑ ነገሮች ፊቱ ላይ ቢኖረው ያንን ነገር ማጥፋት እንችላለን። ስለዚህ በተለያዩ ነገሮች አሉት። ይኸው እዚህ ጋር በውስጡ የሚይዛቸው ነገሮች አሉ። አብረን እያየናቸው እንሄዳለን። ከዚህ ወደታች ወረድ ስንል brush tool አለ። Brush tool ላይ እንግዲህ ስንመጣ እንግዲህ እዚህ ጋር እንደምታዩት እንግዲህ ለምሳሌ ይህን ነገር brush ማድረግ ብፈልግ እዚህ ጋር እንደምታዩት ይኸው ትንሽ ቁጥሩን ጨመር ላድርገው፣ 31 ላይ ስላለ ነው። አሁን 83 እንደምታዩት አሁን ይህን ነገር እኔ brush ማድረግ ብፈልግ ይሄን እዚህ አካባቢ ባልፈልገው እንደዚህ brush ማድረግ ነው ማለት ነው። ትልቁ advantage ኡ እሱ ነው። ከ brush tool ቀጥዬ እንግዲህ ምን አለ? እዚህ ጋር stamp tool አለ። Clone stamp tool ን select አድርጌ ለምሳሌ እዚህ ጋር እኔ ላሳያችሁ። Clone stamp tool ን ለመጠቀም እዚህ ጋር ለምሳሌ ይህንን color select አደረግኩኝ። ከዚህ በኋላ እኔ ወደምፈልገው ቦታ ይህንን color ብቻ እኔ ወደምፈልገው ቦታ እንደዚህ drop ላደርገው እችላለሁ ማለት ነው። ይህ የሆነ ፎቶ ላይ የማትፈልጉት image ቢኖርባችሁ ያንን ነገር እንዳልነበር አድርጋችሁ ልታጠፉ ትችላላችሁ ማለት ነው። እሱን አብረን እያየንበት ስለምንሄድ ችግር የለውም። ከዚህ ቀጥዬ ወደ ታች ወረድ ስንል እንግዲህ history brush tool የሚል ነገር አለ። History brush tool እንግዲህ እዚህ ጋር እንደምታዩት ለምሳሌ ይሄን ፎቶ አጥፍቼ ከስር አሁን background ኡ ቢጫ ነው። ነገር ግን እኔ አሁን እዚህ ጋር መጥቼ የተወሰነ ቁጥሩን ጨመር ላድርገውና ከላይ እዚህ ጋር ትንሽ ጨመር አደረግኩ፣ ሰፋ ያለ ቁጥር ይኖርኛል ማለት ነው። አሁን እዚህ ጋር መጥቼ እንትን ባደርግ ሙሉ በሙሉ የዚህኛውን color የሚያገኘው ይኸው እንደምታዩት አሁን እንግዲህ ይህንን select ስላደረግኩ ብቻ በዚህ መንገድ ያጠፋልኛል ማለት ነው። የማልፈልገውን part ይህንን ካሜራ ልክ በዚህ መንገድ ሊያጠፋልኝ ይችላል ማለት ነው። ቀጠልኩኝ። ከዚህ ቀጥዬ እንግዲህ እዚህ ጋር እንደምታዩት እንግዲህ eraser tool ነው። Eraser tool የማትፈልጉትን ነገር just erase ማድረግ ነው። እንደምታዩት አሁን እዚህ ጋር ይህንን ባልፈልገውም ብዬ ባስብ just እንደዚህ erase ማድረግ ነው። በራሳችን ጊዜ erase ልናደርገው እንችላለን። አሁን የዚህን ቁጥር ትንሽ ጨመር እናድርገውና eraser tool፣ አሁን የ eraser tool ን ጥቅም ለማየት ደግሞ ይህንን እንደዚህ erase ማድረግ ነው። ሙሉ በሙሉ ይህንን ማጥፋት፣ በቃ እንደምታዩት ሪሙቭ ማድረግ፣ እኛ በራሳችን ቁጥሩን መቀነስ መጨመር እንችላለን። Eraser tool እዚህ ጋር እያንዳንዱ ነገር በውስጡ ብዙ የሚይዛቸው ነገሮች አሉ። አብረን እያየናቸው እንሄዳለን። ወደ ታች ወረድኩኝ። ያው ዛሬ introduction part እስከሆነ ድረስ ወደ gradient tool የሚል ነገር አለ። Gradient tool እንግዲህ ለምሳሌ እኔ ከዚህ ጋር ለምሳሌ ይሄን ከዚህ ጋር እንደዚህ select አደረግኩት። ይህንም ከዚህ ጋር እንደዚሁ select ላደርገው እችላለሁ። ይሄ ምንድነው? Gradient tool ይባላል። እናንተ የፈለጋችሁበት ቦታ መታችሁ እንደዚህ select ማድረግ ነው። Color ኡን እናንተ ራሳችሁ መምረጥ ትችላላችሁ። ለምሳሌ ከዚህ ጋር መጥቼ እኔ ይሄኛውን color አደረኩት። ይሄኛውን color ደግሞ ሳደርገው እንደምታዩት በዚህ መንገድ ይቀያይርልኛል ማለት ነው። ስለዚህ ይሄ gradient tool ይባላል ማለት ነው። ከዚህ ቀጥዬ ደግሞ ወደታች ወረድ ስል እንደምታዩት እንግዲህ blur tool የሚል ነገር አለ። Blur ማድረግ ነው። ይህንን ምስል blur ማድረግ፣ ለምሳሌ ይህንን ምስል እንደዚህ blur ማድረግ ብፈልግ እዚህ ጋር ቁጥሩን ትንሽ ልጨምረው። ይህንን ምስል blur ማድረግ ነው። እንደምታዩት አሁን difference ኡ ብዙ አያሳያችሁም። Blur እያደረገልኝ ነው፣ ግን difference ኡን ብዙ አያሳያችሁም። ምክንያቱም እዚህ ጋር blur አድርጎልኛል፣ በጣም blur አድርጎልኛል፣ ግን difference ኡን ብዙ አላሳያችሁም ማለት ነው እንደምታዩት። አሁን ከዚህ ቀጥዬ ደግሞ ምን አለ? ወደ ታች ወረድ በምል ሰዓት አሁንም ምን አለ? Dodge tool የሚል ነገር አለ። Dodge tool ማለት ይሄንን color ራሱኑ ምን ማድረግ፣ የተወሰነ color መስጠት። ትንሽ zoom ላድርግና ላሳያችሁ። አሁን ለምሳሌ እዚህ አካባቢ ይሄን mic ኡን ሶኒ የሚለውን ጽሁፍ ተመልከቱት። አሁን በደንብ እንትን ስጨምርበት ይኸው በደንብ clear ያደርገዋል። ያንን ነገር ብቻ በደንብ ጽድት አድርጎ ያሳየዋል ማለት ነው። እናንተ እንደምታዩት አሁን እዚህ ጋር በደንብ zoom እያደረግኩ ላሳያችሁ የተወሰነ። በቃ አሁን እዚሁ ጋር እንዳለ ልተውና አሁን እዚሁ ጋር dodge tool የሚለው ላይ መጥቼ ደግሞ ለምሳሌ ይሄን ካሜራ ከዚህ አካባቢ ጀምሬ እንደምታዩት ይኸው ጽድት እያደረገልኝ ነው ማለት ነው። ይሄን እዚህ አካባቢ መጥቼ እንደዚህ clear ባደርገው ሙሉ በሙሉ screen ኡን የካሜራውን screen እዚህ ጋር መጥቼ clear ያደርገዋል ማለት ነው። ስለዚህ dodge tool ን በዚህ ልንጠቀመው እንችላለን። ከዚህ ቀጥለን እንግዲህ pen tool ነው። Pen tool ላይ ስንመጣ ምን አለ ብለናል? ከሰራው በኋላ ይህን ነገር ወደምፈልገው ቦታ እንደዚህ ማንቀሳቀስ፣ የሆነ የሆነ ነገር መስራት፣ ያው graphics design ስንሰራ አብረን እያየ ነው የምንሄደው ነገር። ቀጥል አሁን ከዚህ ቀጥለን ደግሞ ምንድነው የምናየው? ከ pen tool ቀጥሎን text ነው። Text ያው የተለያዩ text ኦችን እዚህ ጋር እያስገባን text ን select አድርገን እንደዚህ የተለያዩ text ኦችን እዚህ ጋር እያስገባን ልንሄድ እንችላለን ማለት ነው። ለምሳሌ እሱ እዚህ ጋር የራሱ text ኡን አስገብቶልኛል። ይህንን text color መቀየር ምናምን አብረን እያየ ነው የምንሄደው ነገር ስለሆነ እሺ። ከዚህ ሲቀጥል ደግሞ ምንድነው እዚህ ጋር የማየው? እንግዲህ እዚህ ጋር እንግዲህ text ን አይተናል። ከ text ቀጥለን እንግዲህ የምናየው ምንድነው? ከ text ወደታች ወረድ ስንል direction tool አለ። Select direction tool አለ። Select direction tool ማለት በ quick selection tool እዚህ ጋር መተን በ pen tool select ያደረግነውን፣ quick selection tool እና direction tool difference ኣቸው ልዩ ነው፣ ሰፊ ነው። Quick selection tool እዚህ ጋር ስንመጣ ምንድነው? Quick selection tool እዚህ ጋር ይሄኛው ምንድነው? Move tool ነው። ይሄ በ direction tool እና በ move tool መካከል ሰፊ ልዩነት አለ። Move tool አንድን ነገር image ኡን ይሄንን image ወደ ፈለግንበት ማንቀሳቀስ ነው። እዚህ ጋር direction tool ስንመጣ ደግሞ ለምሳሌ በዚህኛው select ያደረግነውን ነገር በ hand tool እዚህ ጋር መጥቼ እንደዚህ select ያደረግኩትን ነገር እንደዚህ select አደረግኩኝ። የሆነ መስመር select አድርጌያለሁኝ። ይህንን path ነገር select አድርጌያለሁኝ። ይህንን select ያደረግኩትን ነገር እዚህ ጋር መጥቼ በ direction tool ወደ ፈለግኩበት ቦታ ማንቀሳቀስ፣ ለምሳሌ እንደዚህ ላንቀሳቀሰው እችላለሁ። እዚህ ጋር እንደምታዩት እኔ የምፈልገውን ቅርጽ እንደዚህ ላስይዘው እችላለሁ። እዚህ ጋር አምጥቼ ልክ በዚህ መንገድ ማለት ነው። Dot ነገር አለች፣ እሷን አምጥቼ እኔ የፈለጉትን ቅርጽ ልሰጠው እችላለሁ ማለት ነው በዚህ መንገድ። ስለዚህ የዚህ difference በጣም wide ነው ማለት ነው። ስለዚህ በዚህና በዚህ መካከል ያለው difference ሰፊ ነው። ከዚህ ቀጥሎ ያለው ደግሞ ምንድነው? እዚህ ጋር ምን አለ? አንድ rectangle tool አለ። Rectangle tool ማለት እናንተ የምትፈልጉትን ነገር እንደዚህ rectangle select አድርጋችሁ ያንን ነገር ምን ማድረግ፣ በ rectangle tool ማስቀመጥ። እንደምታዩት አሁን እዚህ ጋር ሙሉ በሙሉ የ rectangle tool select አድርጎልኛል። ለምሳሌ color ኡን እኔ ወደዚህኛው color ልቀይረው፣ እንደምታዩት ትንሽ ለየት ለማድረግ እንዲመቸን። Rectangle tool ማለት እንደዚህ ነው። አሁን ለምሳሌ ይህንን ፎቶውን ቀይሬ በዚህ በ rectangle ውስጥ ላስገባው እችላለሁኝ። እሱን ለማድረግ እዚህ ጋር የምንሰራው ስራ አለ። ብዙ ከባድ አይደለም፣ እየሰራንበት እንሄዳለን። እንዳልኳችሁ ዛሬ ምንድነው introduction part ነው። እዚህ ጋር ያሉ tool ኦችን እንዴት እንደምንሰራባቸው እያስተዋወቅኳችሁ ነው። Introduction ያሉትን ነገሮች እያስተዋወቅኳችሁ ነው። ቀጥሎ hand tool ነው። Hand tool ማለት ይህንን image እንደምትፈልጉት ሁለቱንም ነው የሚያንቀሳቀሳላችሁ። እዚህ ጋር attention አድርጉ። አሁን background ኡ አለ፣ ከዛ ደግሞ image ኣችን አለ። አሁን ሁለቱንም ነው የሚያንቀሳቀስልን። እኛ ወደ ፈለግነው ቦታ እንደዚህ 360 ዲግሪ የሚያንቀሳቅሰው ሁለቱንም ነው። Move tool ላይ ስንመጣ ግን እኛ move ማድረግ የፈለግነውን ነገር ነው የሚያንቀሳቅስልን። አያችኋ? አሁን እዚህ ጋር move tool ላይ select እያደረገ ያለው ይሄኛውን background የምንፈልገው ደግሞ ልክ እንደዛው background ኡን move tool background ኣችንን move ሊያደርግልን move tool ላይ መተን background ኣችንን በዚህ move tool ላይ መተን background move ልናደርግ አንችልም። ያለን image ግን እንደዚህ move ልናደርግ እንችላለን። ስለዚህ hand tool ን ተጠቅመን ግን ሁለቱንም move ልናደርግ እንችላለን። ከዚህ ቀጥሎ zoom tool ነው። እዚህ ጋር እንግዲህ zoom ማድረግ ነው። ይህንን zoom ለማድረግ እንደምታዩት እዚህ ጋር ዝም ብዬ መጥቼ በ mouse ኤ left click click ባደርግ ዝም ብዬ እንደዚህ zoom ያደርግልኛል። እዚህ ጋር እንደምታዩት ይቺ cursor ዋ ያለችበት ቦታ ላይ ነው select zoom የሚያደርግልኝ። ለምሳሌ እኔ እዚህ ጋር ሶኒ የሚለውን zoom ማድረግ ብፈልግ እንደምታዩት እዛ ጋር ቦታ ያንን ቦታ ብቻ ነው ለእኔ በደንብ zoom እያደረገ የሚያመጣው ማለት ነው። እንደምታዩት መጨረሻው የሚሆነው ያንን ነገር zoom ማድረግ ነው። ከዛ ውጭ ወደ ነበረበት ለመመለስ ላይ ላይ ትመጡና fit screen የሚል አለ። እሱን select ስታደርጉት fit screen ያደርግልናል ማለት ነው። ስለነበረ ያገኘነው በዚህ መንገድ እናገኘዋለን ማለት ነው። ሌላው እዚህ ጋር እንግዲህ የተለያዩ color ኦች አሉ። ለምሳሌ እዚህ ጋር ይህንን select ይህንን click አደረኩኝና እንደዚህ ወደዚህ እኔ ወደምፈልግበት ቦታ መቀያየር ምናምን እችላለሁኝ። ነገር ግን ይህንን select ማድረጉ ምንድነው advantage ኡ? ለምሳሌ ይህንንም የዚህንም color ወደዚህ ቀየርኩ። እንደምታዩት የዚህን ጥቅም እና እንዴት እንደምጠቀምበታለን ምናምን ያለውን ነገር በደንብ እያየነው እንሄዳለን ማለት ነው። እዚህ ጋር ስንመጣ ከላይ image ስላስገባን ብቻ ምን ብሎናል? እዚህ ጋር ስንመጣ ሰሌክት ሰብጀክት ኤንድ ሪሙቭ ባክግራውንድ የሚል ነገር አለ። አሁን ይህንን ሪሙቭ ባክግራውንድ ማዘዝ ትችላላችሁ። ካሜራውን ብቻውን እንዲያስቀረው ከፈለጋችሁ ሪሙቭ ባክግራውንድ። ይሄ አሁን Adobe Photoshop 2024 እና ከዛ በላይ ግን ከዛ ውጪ እንዴት ሪሙቭ ባክግራውንድ ልታደርጉ ትችላላችሁ? አብረን እናሳያችኋለሁ። አብረን እንሄዳለን ማለት ነው። Select subject ብዬ እኔ ለምሳሌ ይሄንን subject ካሜራ ያለበትን ቦታ እያንዳንዷ ነገር ጥቃቅን ነገር ሳትቀር ራሱ by default automatically select ያደርግልኝና ከዛ ሪሙቭ ባክግራውንድ በለው ይለኛል። ሪሙቭ ባክግራውንድ የፈለኩትን ነገር ሪሙቭ ማድረግ እችላለሁ። ይህንን እናንተ የምትጠቀሙበት ከ2024 ወደ ታች ያለ Photoshop ሊኖር ስለሚችል ወይም application ኑ ሊኖር ልትጠቀሙ ስለምትችሉ እሱን በዚህ መንገድ ሳይሆን በሌላ እንዴት እንደምንሰራ አብረን እናያለን ማለት ነው። ላይ ስንመጣ እዚህ ጋር file፣ edit፣ image ምናምን የሚል ነገር አለ። እዚህ ጋር ያሉ ነገሮችን ላሳያችሁ። እዚህ ጋር እንግዲህ help የሚል ነገር አለ። እዚህ ጋር Photoshop ኣችሁ ባይሰራ ከ Adobe Photoshop ጋር just email ልታደርጉላቸው የምትችሉት ነገር ይኖራል ማለት ነው። Solve እንዲሆንላችሁ የሆነ በሆነ በሆነ ምክንያት solve የሚሆን ችግር ቢኖራችሁ ያንን ችግር solve ለማድረግ እነሱ ጋር ኢሜል ታደርጉላችኋላችሁ። ስለዚህ ከዚህ ቀጥሎ window ነው። Window ላይ ስትመጡ አሁን ይሄ እዚህ ጋር እንግዲህ የራሳችን workspace አለ። እዚህ ጋር የምናያቸው እያንዳንዶቹ ነገሮች እነዚህን እያየናቸው ነው የምንሄደው እዚህ ጋር ያሉ ነገሮች ማለት ነው። በሁሉም የስራችን ቦታ ላይ በተለያየ የስራ ቦታ አለን፣ የተለያየ ነገሮች ስለሚኖሩን እዛ ጋር አብረን እያየናቸው እንሄዳለን። ቀጥሎ እዚህ ጋር plug የሚል ነገር አለ። እሱንም እንደዚሁ እያየነው እንሄዳለን። View እዚህ ጋር የምናያቸው ነገሮች አሉ። እነዚህንም ስናያቸው እንግዲህ አብረን በ class ኣችን ላይ ወደፊት በደንብ እያየናቸው እንሄዳለን። በሚኖረን የአንድ ወር ቆይታ ውስጥ ሙሉ በሙሉ እያየነው ነው የምንሄደው። እዚህ ጋር እንደምታዩት filter ላይ ስንመጣ በተመሳሳይ ምክንያቱም የምንሰራው የተለያየ የ Photoshop አይነት፣ የተለያየ graphics design፣ የተለያየ banner፣ የተለያየ አይነት thumbnail አሰራር ምናምን ነገር ነው እያየን የምንሄደው። በዛ ውስጥ እንዴት እንጠቀምበታለን ምን እያንዳንዱ ነገሮች እነዚህ ሙሉ በሙሉ አውቃችኋቸው ነው የምትወጡት ማለት ነው። እዚህ አካባቢ ካለው ነገር ውስጥ ወጥቼ ደግሞ ወደዚህኛው tab ስመጣ፣ እዚህ ጋር ያለውን tab ላይ ስመጣ ደግሞ እንግዲህ እዚህ ጋር የምናየው ምንድነው? ወደዚህ ጋር ስመጣ እንግዲህ ወደዚህ ጋር ስወስዳችሁ እንግዲህ እዚህ ጋር የምናየው ነገር ደግሞ ምንድነው? ከዚህ ከታች አካባቢ ስጀምር እዚህ ጋር FFX የሚል ነገር አለ። FFX ላይ በጣም ብዙ የምንሰራቸው ስራዎች አሉ። ለምሳሌ glow ማድረግ፣ outer glow ብለው አሁን ይህንን ፎቶውን outer glow ያደርግልኛል። እንደምታዩት ለምሳሌ ይህንን color የተወሰነ size ኡን ጨመር አድርጌ ላሳያችሁ outer glow እንደሆነ። Outer glow እንደምታዩት ይኸው text ኡን ስታዩት በዚህ መንገድ outer glow ምናምን ያደርግልናል። እያንዳንዱ ነገሮች እዚህ ጋር FFX ላይ እየመጣን እያየናቸው እንሄዳለን። እዚህ ጋር ምንም የሚቀረን ነገር አይኖርም። ቀጥሎ እዚህ ጋር ስንመጣ እንግዲህ layer mask አለ። Layer mask እንግዲህ እንዳልኳችሁ እንግዲህ ዛሬ introduction part ነው። ያው introduction part ኣችን እስከሆነ ድረስ ዋና ዋናውን ነገር ነው እያሳየኋችሁ የሚሄደው። ከዚህ ቀጥሎ እንግዲህ እዚህ ጋር ስንመጣ create new adjustment layer አለ። Adjustment layer ላይ ስንመጣ ይህንን background መቀየር ብንፈልግ ወይ ደግሞ የተለያዩ ነገሮች እዚህ ጋር አሁን ያሉት ነገሮች በሙሉ እነዚህን እየተጠቀምናቸው ነው የምንሄደው፣ እያየናቸው ነው የምንሄደው። ስለዚህ የተለያየ ቀን የተለያየ class አላቸው፣ የተለያየ ተግባርና ጠቀሜታ አላቸው። አብረን እያየናቸው እንሄዳለን። ከዚህ ቀጥዬ ወደዚህ ጋር ስመጣ እንግዲህ group ነው። ይህንን group ማድረግ ነው። ለምሳሌ እዚህ ጋር የተለያዩ ስራዎችን ሰርታችሁ ነገር ግን በ group ማድረግ ብትፈልጉ እዛ ነው። ሌላው ያው delete ማድረግ ነው። ለምሳሌ ይህን delete ማድረግ ብትፈልጉ እዚህ ጋር መታችሁ delete ትሉታላችሁ። ይህንንም እንደዛው delete ማድረግ ብትፈልጉ እናንተ ያልፈለጋችሁትን part ብቻ ሄዳችሁ delete ልታደርጉት ትችላላችሁ ማለት ነው። ወደዚህ ወደ ላይ ከፍ ስል እንግዲህ እዚህ ጋር እንደምታዩት እንግዲህ እዚህ ጋር የተለያዩ ነገሮች አሉ። Lock ማድረግ ለምሳሌ ይህንን Photoshop እዚህ ጋር ባጠፋው ሙሉ በሙሉ ይጠፋል ፎቶ ማለት ነው። ካሜራው ፎቶ እዚህ ጋር የአይን ምልክት አለች። ይህንኛውን ባጠፋው background ኡ ይጠፋል። ይህንን ባበራውስ background ኡን ሳይኖር እሱ ብቻውን ይበራል ማለት ነው። ይህንንም ባበራው እንደዛው። ነገር ግን ይህንን እንዳይጠፋባችሁ እንዳይበራባችሁ ከፈለጋችሁ አሁን lock ሆኗል ማለት ነው። አሁን on አድርጌዋለሁኝ።
አሁን ይህን on ስላደረግኩት ብቻ እንደምታዩት በዚህ መንገድ ላንቀሳቀሰው እችላለሁ። ቅድም move tool ላይ መጥቼ ይህንን ላንቀሳቀሰው ያልቻልኩት ለምንድን ነው? እንደዚህ አሁን ይህን ወደ ላይ ወደ ታች ላንቀሳቀሰው እችላለሁ። ቅድም ላንቀሳቀሰው ያልቻልኩት ለምንድን ነው? ይሄ lock ስለሆነ። Lock ለማድረግ ይህንን ምንድን ነው የምናደርገው? እዚህ ጋር የቁልፍ ምልክት አለ። እሱን lock ባደረገው ላንቀሳቀሰው አሁን አልችልም፣ ወዴትም አላንቀሳቀሰውም። ቀጥዬ ፎቶ ነው። ፎቶንም lock ባደረገው እንደዚህ አይንቀሳቀስልኝም፣ ወዴትም ሊንቀሳቀስ አይችልም ማለት ነው። Lock አድርጌዋለሁኝ። ስለዚህ የዚህ advantage ይሄ ነው ማለት ነው። ሌላው እዚህ ጋር image ምናምን የሚል ነገር አለ። ይሄን መታችሁ እንደዚህ click በምታደርጉ ሰዓት እዚህ ጋር ፎቶ ብቻ ነው የሚያሳያችሁ፣ ወይም እዚህ ጋር ያለውን ነገር፣ እዚህ ጋር እየተሰራችሁት ያላችሁትን ነገር ነው የሚያሳያችሁ። ሌላው እዚህ ጋር መታችሁ አሁን ደግሞ layer ላይ እየሰራችሁ ስራ ቢኖር እሱንም ያሳያችኋል። በዚህ ጋር adjustment layer ኡን click ብታደርጉ፣ ሌላው እዚህ ጋር text ነው። እዚህ ጋር የጻፍነው text ምናምን ነገር የለም። ነገር ግን text ቢኖረን እዚህ ጋር text ን ብቻውን ያሳየናል ማለት ነው። እዚህ ጋር እንደዚሁ እያለ እየቀጠልን ብንሄድ እያንዳንዳቸውን ነገሮች filter አድርጎ ነው የሚያሳየን ማለት ነው። ከዚህ ወጣሁኝ። ከዚህ ወጥቼ እንግዲህ እዚህ ጋር layer channels ምናምን የሚል ነገር አለ። Layer ላይ ስንመጣ እንግዲህ አሁን እዚህ ጋር እየሰራ ነው ያለነው ነገር ነው። ይሄ እንደምታዩት እንግዲህ layer ስለሆነ ነው እዚህ ጋር እያሳየን ያለው። ሌላው ቻናል ነው። ቻናሉ እንግዲህ ለምሳሌ ይህንን click ባደርግ እንደምታዩት ይቀይራል የራሱን background ማለት ነው። እናንተ የሰጣችሁትን background ይይዝላችኋል ማለት ነው። እዚህ ጋር አሁን RGB color ነው፣ red ነው፣ green and blue። RGB ማለት ሶስቱም አንድ ጋር ሲሆኑ ነው ይህንን color የሰጠን ማለት ነው። ለምሳሌ red ብቻውን ብታደርጉት ይሄን color ነው የሚሰጣችሁ። Green ብቻውን just እንደዚህ ብታደርጉት ይሄን color ነው የሚሰጣችሁ። ሌላው path የሚል ነገር አለ። Path የሚለውን አብረን እያየነው እንሄዳለን ማለት ነው። እዚህ ጋር ያሉ ነገሮችን። ሌላው እዚህ ጋር width and height፣ width እና height አለ። እናንተ ናችሁ ቁጥሩን የምትሰጡት። ይሄ 1900 እና 1080 ቅድም እዚህ ፋይል ላይ መተን ስንሰራ የነበረ ሰዓት የሰጠን ነው ማለት ነው። ከዚህ ቀጥዬ እንግዲህ property፣ adjustment and lubricant ምናምን የሚል ነገር አሉ። እነዚህን አብረን እያየናቸው እንሄዳለን። ለምሳሌ ይሄንን select ማድረግ እንደምታዩት የተለየ color ይሰጣችኋል ማለት ነው። እናንተ የማትፈልጉትን color ሊሆን ይችላል፣ ነገር ግን ለየት ያለ color ይሰጣችኋል ማለት ነው። በዚህ መንገድ ወደዚህኛውን ብትመጡ እንደዛው ያደርግላችኋል። Automatically በራሱ ነው select የሚያደርግላችሁ። አሁን ከዚህ ወጣሁኝ። Lubricant ምናምን የሚል ነገር አለ። እዚህ ጋር library የሚል ነገር አለ። እዚህ ጋር tool ኦቹንም አጠቃላይ ማለት ነው። እዚህ ጋር እንደምታዩት እንግዲህ የተለያዩ ነገሮች አሉ። ለምሳሌ እዚህ ጋር switch የሚል ነገር፣ የተለያዩ color አይነቶች አሉ። እዚህ ጋር መታችሁ select የምታደርጉት pattern፣ በቃ እነዚህ ነገሮች አጠቃላይ አብረናቸው እናያለን። Introduction part ኡ ዋናው highlight ኡ Adobe Photoshop ይህንን ይመስላል። ነገር ግን እያንዳንዱ ነገር እየሰራን እየተጠቀምንበት ስንሄድ፣ እናንተም training እያደረጋችሁ ስትሄዱ በጣም ቀላል ነው። በጣም ተራ ነገር ነው የሚሆንላችሁ ማለት ነው። በቃ በቀላሉ ዝም ብላችሁ ገብታችሁ በደቂቃዎች ውስጥ ብዙ ስራ ልትሰሩበት የምትችሉበት እንትን ነው ማለት ነው። ምናልባት ለ Adobe Photoshop አዲስ የሆናችሁ ካላችሁ እዚህ ጋር የምታዩት ነገር በሙሉ በጣም ሰፊ ነገር ወይ ደግሞ ትልቅ ነገር እንዳይመስላችሁ። ነገር ግን ምንም ነገር ነገር ግን ትልቅ የሆነ ስራ የምንሰራበት ነገር ነው እንጂ እዚህ ጋር የምታዩት background ላይ፣ እዚህ ፊት ለፊት ላይ የምታዩት፣ screen ኣችሁ ላይ የምታዩት ነገር በሙሉ ትልቅ ነገር እንዳይመስላችሁ፣ ወይም እዚህ ጋር ያለውን tool ኡን ምኑን ምኑን ስታዩ ትልልቅ ነገር እንዳይመስላችሁ፣ በጣም ተራና ትንሽ የሆነ ነገር ነው። በአንድ ወር ውስጥ ሙሉ በሙሉ ጥንቅቅ አድርጋችሁ ወጣችሁ graphics designer ትሆናላችሁ ማለት ነው። ለዛ ደግሞ ሙሉ ዋስትናውን ሙሉ ኃላፊነቱን እኔ እወስዳለሁኝ። ስለዚህ training ማድረጋችሁ ግዴታ ነው። Video editing ያው ማነው video editing እና ፎቶ video editing እና graphics design perfect መሆን ካስፈለገ training ግዴታ ይፈልጋል ማለት ነው። ግዴታ በየቀኑ training ማድረግ የሚፈልግ ሙያ ነው። ስለዚህ ከእናንተ የዛሬ እንግዲህ ነገ ግራፊክስ፣ ነገ Photoshop ን በጥልቀት ነገ ስለዚህ ነገ 2 ብለን በደንብ Photoshop እየሰራን አብረን እናያለን ማለት ነው። ለዛሬ የነበረኝ class እዚህ ጋር ላብቃ። አሁን አብሬያችሁ የነበርኩት ማክቤል ነበርኩኝ። አመሰግናለሁ።